ሰላም ሰላም፣ ጤና ይስጥልን ውድ የኛ የሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን መለወጥ እንችላለን። ዛሬ ይዤላችሁ የመጣሁት ምስሉ ላይ እንደምታዩት የ RS 232 ኬብል ከኮምፒውተራችን ጋር እንዴት እንደምናስተዋውቅ ነው። በቀጣይ part two ደግሞ ሌሎችን receiver ኦች እንዴት አድርገን በዚህ ባስተዋወቅነው RS 232 ኬብል እንዴት አድርገን ሶፍትዌር እንደምንጭን ነው ማሳያችሁ። ቀጥታ ወደ ፕሮግራም ይዣችሁ እሄዳለሁ ማለት ነው። የዚህ ቻናል አዲስ የሆናችሁ ቤተሰቦች ካላችሁ subscribe አድርጉኝ። እንደምታዩት RS 232 ኬብል ማለት ይሄ ነው። ይሄንኛው በኩል ወደ ኮምፒውተሩ የሚሰካው USB to female ይባላል። ልክ እዩት፣ እዚህ ጋር almost ወደ 9 pin ኦች አሉት። ይሄንኛው አራት እንትን ያለው USB pin out ይባላል። Pin in ይባላል ወይም ወደ ኮምፒውተር plug የምናደርገው ነው። ይሄ RS 232 ኬብል ይባላል። USB to female ማለት ነው። ይህንኛው ደግሞ female to female ነው ወይም RS to RS ይባላል። ወይም ደግሞ female to female adapter ነው የሚባለው። አያችሁት? በዚህም ሰባት ነው ተቀባይ ነው፣ በዚህም ተቀባይ ነው። አሁን ይሄን አንደኛ የ desktop ኮምፒውተር ካለን ቀጥታ ይሄንኛውን ሰክተን መጠቀም እንችላለን። ይህ ልክ ምስሉ ላይ እንደምታዩት እኔ ራሴ አሳጥሬው ነው። ገበያ ላይ ያለው ረጅም ነው። Almost ሜትር ተኩል or ደግሞ 2 ሜትር ይሆናል። አሳጥሬው ነው በራሴ ጊዜ በፕላስተር ቀጥዬ እንትን ብዬው ነው፣ ላያያዝ እንዲያመቸኝ ብዬ ነው። እናንተ እንዳለ ሙሉውን መጠቀም ትችላላችሁ። Almost ከዚህ ገመድ አይተናነስም ቢበልጥ እንጂ ማለት ነው የዚህንኛው። ስለዚህ ይሄ female to female ነው። Okay፣ ይሄ USB to RS ወይም ደግሞ USB to female የሚባለው ማለት ነው። ስለዚህ እነዚህ ሁለት ኬብሎች ያስፈልጉናል። ለምን? Receiver ለመጫን ማለት ነው። ለሶፍትዌር ግን ከ PC ው ጋር ለማስተዋወቅ ግን የምታስፈልገን እቺ USB to RS ወይም ደግሞ USB to female የምትባሏ ማለት ነው። እዚህ ጋር ነው chip ያለው፣ HL 340 ይላል እንትኑን። ይኸው ልክ እዚህ ጋር እንደምታዩት 340 ይላል። ይሄ አሁን እዚህ ጋር ነው chip IC ያለ፣ ከኮምፒውተሩ ጋር የሚተዋወቀው driver የምንጭንበት system ያለ እዚህ ጋር ነው ያለው። ከዚህ በኋላ ነው ይህን ሰክተን እንደዚህ ሰክተን ወይም ደግሞ በዚህ በኩል እንዲሰክተን ከዛ የ receiver ኣችን ላይ የምንሰካው፣ ይሄ ወደ receiver ኣችን የምንሰካው ማለት ነው። ስለዚህ ይሄ receiver software ስንጭን የሚያስፈልገን ነው። አሁን ለጊዜው ይሄን ስለማንጠቀምበት እናስቀምጠው። ከዛ ምንድን ነው የምናደርገው? ይሄ ኬብል ያስፈልገናል የመጀመሪያ። ከዛ በኋላ ኮምፒውተር፣ ከኮምፒውተር በኋላ ደግሞ ምን ያስፈልጋል? Driver ማለት ነው። አሁን ቀጥታ እዩኝ ወደ ኮምፒውተሩ ይዣችሁ እሄዳለሁ ማለት ነው። Okay፣ አያችሁት? ልክ እዚች ጋር አሁን እያከበብኩባት ያለችዋ እቺ ነገር ታስፈልገናለች ማለት ነው። እቺ ኮምፒውተራችንንና እችን RS 232 cable connect አድርጋ ሌላ ስራ እንድንሰራ የምናደርግባት system driver ነች። RS 232 driver ትባላለች። Website ላይ ገብታችሁ download ማድረግ ትችላላችሁ። Link ኡን description ላይ አስቀምጭላችኋለሁ። ከዛ ገብታችሁ እኔ website ላይ ያለ ይሄ driver download አድርጉ። ከዛ ሌላኛው ይሄ ሶፍትዌር ነው የሚያስፈልግ። Okay፣ ይሄንኛውን በሌላ ጊዜ እንመጣበታለን፣ ሶፍትዌር እንዴት እንደምንጭን። ዛሬ ከኮምፒውተራችን ጋር ይሄ RS 232 driver እንዴት connect እንደምናደርግ ማለት ነው ማሳያችሁ። ስለዚህ አሁን ምን እናደርጋለን መሰላችሁ? RS 232 ኬብሉን ወደ ኮምፒውተራችን እንሰካለን ማለት ነው። ልክ በምታዩኝ መልክ ይኸው ሰካዋለሁ። ስሰካው ይህን አይነት ድምጽ ይመጣል። ልክ connect ማድረጋቸው። አሁን ይሄ RS 232 ኬብል እና ኮምፒውተራችን communicate ማድረጋችንን እንዴት ማየት አለብን? እዚህ ጋር start menu ላይ right click እናደርግና ከዛ ልክ እዚህ ጋር የምታዩት ማነው device manager የሚለው ጋር እንገባለን ማለት ነው። እዚህ ጋር device manager እንገባና አያችሁት፣ ልክ እንደዚህ ይከፍታል። Device manager ማለት ይሄ ነው። ይሄ አጠቃላይ device ኦች input እና output control የምናደርግበት፣ እያንዳንዳቸው device driver ኦች መጫን አለመጫናቸው የምናይበት እዚህ ጋር ነው ማለት ነው። አሁን ልክ እዚህ ጋር እንደምታዩት ይሄ window ከመጣ በኋላ እዚች ጋር ይኸው የተቀመጠችዋን እዩዋት። እቺ other drivers ሲልና other drivers ይላል። ይኸው ልክ እንደምታዩት ከዛ በኋላ እቺ USB 2.0 serial ይላል። አያችሁት አይደለ? አሁን እዩት፣ እነቅለዋለሁ። አሁን ልክ ይሄን ስነቅለው እዩት ጠፋ። አሁን ስሰካው USB ውን ራሱ መሆኑን ለማረጋገጥ ይሄው መጣ ማለት ነው። አሁን እቺ ያቀለምኩባት ላይ ምን እናደርጋለን? Right click እናደርግና ልብ በሉ እዚህ ጋር step እንዳንሳሳት፣ ምክንያቱም እዚህ የምናወርደው ሶፍትዌር፣ ይሄ ሶፍትዌር ወይም ደግሞ ይሄ driver እንትን አይደለም፣ normal setup የለውም። አያችሁት? ምንም setup የምናደርገው ነገር የለም።
ስለዚህ በ command ነው የምናስገባው ማለት ነው። ከዛ አሁን ወደ ጉዳይ ልግባና እዚች ጋር እንመጣና ልክ እቺ driver ዋን አሁን የጠቆምኋችሁ ላይ ከደረስን በኋላ ምን እናደርጋለን? Right click እናደርጋለን። ልብ በሉ። ከዚህ በኋላ ምንድን ነው የምናደርገው? Update driver እንለዋለን። አያችሁ፣ እዚች ጋር አሁን እየጠቆምኋት ያለ update driver የሚለው ላይ እንነካና አሁን ዋናው ወሳኝ እንትናችን እዚህ ጋር ይህንን ነው የምንመርጥ። አያችሁት? Browse my computer from drive የሚለው ጋር ማለት ነው። እዚህ ጋር እንመርጥና locate አድርግ ነው፣ locate and install driver manually። ስለዚህ የዚህ setup የሌላቸው driver ኦች ምንጭናቸው ምንድን ነው? በ legacy ወይም ደግሞ manually ነው ማለት ነው። ስለዚህ manually ከሆነ አሁን ምን እናደርጋለን? ይሄንኛው ልክ እንደምታይ click አደርጋለሁ። Left click ካደረግ በኋላ በእንደዚህ ይመጣልኛል። ከዛ እዚች ጋር የምንጠቁምባት ወይም ደግሞ የት እንዳለ ያወረድነው፣ እኔ የጠቆምኳችሁ ወይም description ላስቀመጥኩላችሁ የ232 driver የት እንዳለ ቦታውን እናሳየዋለን ማለት ነው፣ ወይም እንጠቁመዋለን። ስለዚህ እዚች browse የምትለዋን እንገባና browse ካልን በኋላ እኔ ያስቀመጥኩት driver ኡን desktop ላይ ነው። እናንተ ባስቀመጣችሁት ቦታ ተጠቁሙታላችሁ። ከዛ desktop የሚለውን እነካለው። Desktop የሚለውን ከነካ በኋላ ልክ እንደምታዩት ወደታች ወደታች ስብና RS 232 አያችሁት? ይሄው RS 232 ይላል። ይሄን ይዛ ይሄ እውነት 232 ይላል። ይሄ ምን እናደርገዋለን? ይሄን click እናደርግና ልክ እንደዚህ select ሲያደርገው okay እንለዋለን። አያችሁ፣ አሁን line ኑን ያዘው ራሱ የት እንደፈለገ C path ኡ line path ኡ C user የኛ disk C ይልና RS 232 ላይ ነው ያለ ነው የሚለው። ስለዚህ ይሄ ከሆነ በኋላ ምንድን ነው የምናደርገው? አሁን እኛ next ትለዋለሁ። ይሄን ካደረግ በኋላ እችን include sub folder የምትለዋን tick ማድረጋችን እንዳንረሳ ልብ በሉ። ምክንያቱም እዚህ RS 232 driver ውስጥ ያሉትን sub folder ውስጥ ያሉትን driver ኦች በሙሉ manually ጭኖልን እንዲወጣ እችን tick ማድረጋችን እንዳንረሳ። እንደዚህ ካደረግን በኋላ አሁን ምን እነካለን? የ next button እነካለን ማለት ነው። ልክ እንደምታዩት next አለዋለሁ። ከዛ በኋላ አያችሁት አሁን እዚህ ጋር ምን ይላል? ያው USB serial CH 320 3 ማነው 340 ይላል ማለት ነው። ስለዚህ በትክክል Windows has successfully updated your driver ይላል። Driver ኡ በትክክል ተጭኗል። ከዛ በኋላ ወሳኝና ወሳኝ ነገር ምንድነች? እቺ እዚች ጋር አያችኋት? እቺ ምንድነች? አሁን የተሰካችበት COM port ቷ COM 12 ምትል ነች። እዩዋ እዚች ጋር እቺ COM 12 ነች። እቺን እንዴት እንደምናስተካክላት አሳያችኋለሁ። እቺ 340 የምትለዋን ያመጣባት ከየት ናት? እዚች ጋር ቅድም እንዳሳየኋችሁ እዚች ጋር ሞዴል አላት። እቺ የእንትኗ ሞዴል ነች። ያት 340 የምትል I hope አያችኋት ብዬ አምናለሁ። ስለዚህ የዚህን driver ማግኘቱን ለማረጋገጥ ነው። ስለዚህ ምን እናደርጋለን አሁን? Okay፣ ልክ እንደምታዩት ይኸው ቅድም ጥያቄ ምልክት የነበረው አሁን በሚገባ ሶፍትዌር ጭኖልናል ማለት ነው። አያችሁት? ሶፍትዌር ጭኖልናል። አሁን COM 12 ላይ እንደገባ ያሳየናል ማለት ነው። ነገር ግን ይሄ ከገባ በኋላ ምን ያደርግብናል መሰላችሁ? ሶፍትዌሯን ስንከፍታት ወይም ደግሞ upgrader tool ኧን ስንከፍታት serial port ኡን አላገኘሁትም ይላል። ስለዚህ ይህን fix ለማድረግ ምንድን ነው የምናደርገው? እዚህ ላይ right click እናደርግና ልብ በሉ እዚህ ጋር አሁንም ሁለተኛ step ነው የምነግራችሁ። ከዛ okay property የምትለዋን እነካለን። ልብ በሉ property። ከዛ በኋላ property ከነካም በኋላ ምንድን ነው የምነካው? Port settings የሚል እነካለን። ይሄው port setting እዚች ጋር እችን እነካለን። Port setting፣ ይሄው port setting ስነካ በእንደዚህ ይመጣልኛል። ከዚህ በኋላ ምን አደርጋለሁ? እዚች ጋር advance የምትለዋን እነካታለሁ። አያችሁ advance የምትለዋን እነካለሁ። Advance የምትል ከነካም በኋላ አሁን ዋናው ቁም ነገር እዚች ጋር ናት። እችን COM port number COM 12 ይላል። ስለዚህ አሁን ይሄን እኛ manually እንቀይረዋለን። በዚች port ላይ ስንሰካት ሁልጊዜ አንድ constant የሆነ COM port ነው የሚወስድ ማለት ነው። አሊያ ግን ሌላ ከተሰካበት ወይም በሌላ ስንሰካው ይቀየራል። ግን እዚች ጋር ስንሰካ ሁሌ አንዴ fixed የሆነ COM port እንዲያገኝልንና እንዳያስቸግረን ነው። ስለዚህ እችን የ radio button click አረጋትና እንደዚህ ወደ ላይ ወደ ላይ ብዬ ለምሳሌ COM port አያችሁት እዚህ ጋር COM port 1 in use ይላል። ስለዚህ COM port 2 ክፍት ነው። COM port 3 in use እስከ COM port 11 in use ናቸው። ከዛው ደግሞ ወደታች ያሉት በሙሉ ክፍት ናቸው። ስለዚህ እኛ COM port 2 እናድርገውና በቃ ለወደፊት ሲሰካ በሙሉ ራሱ COM port 2 ነው በራሱ ጊዜ manually ስላልንለት COM port 2 ብሎ ራሱ ይይዛል ማለት ነው። ስለዚህ አሁን እዚህ ጋር መጥቼ COM port ኡ ያልተያዘውን ከመረጥኩለት በኋላ okay ከዛ እችን እመርጣለሁ ማለት ነው። Okay ልለታለሁ። ልብ በሉ ይሄው okay ስልለት አሁን እዚህ ጋር ምን ያመጣል?
Okay የሚል እነካለታለን ማለት ነው። እዚህ ጋር okay ከነካንለት በኋላ ይኸው automatically እሱ ቀየረልን። ይኸው መጀመሪያ የነበረው COM port 12 ነበር። አሁን ግን ይኸው COM port ስንት ይላል? COM port 2 ይላል ማለት ነው። አያችሁት? COM port 2 ይላል ማለት ነው። ስለዚህ ከዚህ በኋላ receiver ኡን ነቅለን ስንሰካው ምንድን ነው የሚያነብልን? COM port 2 ብሎ ማለት ነው የሚያነባ። አያችሁት? Automatically ማለት ነው። ልብ በሉችን አሁን ሁለተኛ ያደረጓትን COM port manually የሞላዋትን advance ውስጥ ገብቼ COM port setting ውስጥ ገብቼ ያንኛውን እንዳትረሱ። እንግዲህ በእንደዚህ ይመስላል ከኮምፒውተራችን ጋር ያለውን የ RS 232 የማስተዋወቁ ሂደት። በሚቀጥለው ቪዲዮ ደግሞ ማሳያችሁ ምንድን ነው በዚህ RS 232 እንዴት አድርገን receiver እንደምንጭን upgrade እንደምናደርግ ነው ማሳያችሁ። ለዛሬ ይህን ይመስላል። መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። የኛ ኤሌኮም ነው። ቻው ቻው።